120 እና ከ120 ሚሊዮን ሕዝብ በላይ በሚኖርባት ድንቅ ሀገር ውስጥ እየኖርክ አንተ የምታውቃቸው 10 ግፋቢል 20 ግፋቢል 100 ሰዎች አንተን አላገዙህም ማለት አንተ ህልምህን እንድታሳካ የሚያግዝ ሰው የለም ማለት ነው። አንዳንዴ አንዳንድ እውነታዎች እኛ ተቀበልናቸው እንጂ ውሸቶች ናቸው። አብዛኞቻችን የምናየው በዚህኛው አይናችን ይመስላል። ውጪውን ዓለም ወደ ውስጠኛው ዓለማችን የምናስገባበት መሳሪያ አይን ይባላል። እውነት ነው ብለን የተቀበልነው መረጃ ከእውነት የራቀ ውሸት ሊሆን ይችላል። ምን አይነት ውሸት ልክ እንደ እውነት ተቀብለነዋል? ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የየኔ ተራ ቤተሰቦች እንደምን ቆያችሁ? ዛሬ በሀሽታ ቀላል መንገድ ተመልሰን ለዛሬ ይዤላችሁ የመጣሁት ርዕስ የምናየው በስጋዊ አይናችን ሳይሆን የምናየው በአእምሯዊ አካላችን። አብዛኞቻችን የምናየው በዚህኛው አይናችን ይመስለናል። እውነታው ግን የምናየው በዚህ የስጋዊ አይናችን ሳይሆን በአእምሯችን። እውነት ነው። ውጪውን ዓለም ወደ ውስጠኛው ዓለማችን የምናስገባበት መሳሪያ አይን ይባላል። ሐሳቡን ከላይ ስትሰሙት ከእውነት የራቀ ይመስላል። እውነታውን ግን እንመልከት። በምስሉ ላይ የምትመለከቱትን ሁለት ምስሎች የቆዳቸውን ቀለም ትነግሩኛላችሁ። የመጀመሪያው፣ ሁለተኛው። አብዛኞቻችን የመጀመሪያዋን ቀይ እንደምንላት አልጠራጠርም። ሁለተኛዋን ደግሞ ጥቁር። እውነት ለመናገር የመጀመሪያዋ ሕፃን የቆዳዋ ቀለም ቀይ ነው። እውነታው ቀይ ቀለም ይህ ነው። የሁለተኛዋ ሕፃን ልጅ የቆዳዋ ቀለም ጥቁር ነው። እውነት ለመናገር ጥቁር ቀለም ይህ ነው። ነገሩ እዚህ ጋር የምናየው በአይናችን ይመስለናል እንጂ የምናየው በአእምሯችን። ቀይ ቀለም ይሄ እንደሆነ እናውቃለን፣ ግን በተለምዶ እንደዚህ አይነት ቀለም ያላቸውን ሰዎች ስንመለከት ቀይ እንላለን። ጥቁር ቀለም ይሄ እንደሆነ እናውቃለን፣ ግን በተለምዶ እንደዚህ አይነት ቀለም ያላቸውን ሰዎች ደግሞ ጥቁር እንላለን። እውነታው ቀይ ያልሆነውን ቀይ እያለ ነው፣ ጥቁር ያልሆነውን ጥቁር እያለ ነው። አብዛኛውን ጊዜ እውነት ነው ብለን የተቀበልነው መረጃ ከእውነት የራቀ ውሸት ሊሆን ይችላል። ምክንያቱም እቺ ልጅ ቀይ ብለናታል፣ ቀይ ቀለም ግን ይሄ ነው። ስለዛ ምን አይነት ውሸት ልክ እንደ እውነት ተቀብለነዋል? ለምሳሌ ህልሜን ለማሳካት የሚያግዘኝ ሰው የለም የሚል ሰው ሊኖር ይችላል። እውነታው ግን አንተን ህልምን እንድታሳካ የሚያግዝ ሰው የለም። 120 እና ከ120 ሚሊዮን ህዝብ በላይ በሚኖርባት ድንቅ ሀገር ውስጥ እየኖርክ አንተ የምታውቃቸው 10 ግፋቢል 20 ግፋቢል 100 ሰዎች አንተን አላገዙህም ማለት አንተ ህልምህን እንድታሳካ የሚያግዝ ሰው የለም ማለት ነው። አንዳንዴ አንዳንድ እውነታዎች እኛ ተቀበልናቸው እንጂ ውሸቶች ናቸው። ስለዛ አሁን ያመንከው እውነት ውሸት ሊሆን ስለሚችል እምነትህን ፈትሽ። አልችልም ያልከው እንደምትችል ስላላመንክ ነው። ማክቦር ነኝ። Like፣ share፣ subscribe በማድረግ ቻናላችን እንዲያድግ እየተባበራችሁ ስለሆነ ከልብ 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 አድርገን እናመሰግናለን። ኢትዮጵያ እኔን፣ ኢትዮጵያ አንቺን፣ ኢትዮጵያ ሁላችንንም ትፈልገናለች። አመሰግናለሁ።